የተወደዳችሁ የጄኤምኤም ቴሌቪዥን የማለዳ ስንቅ ፕሮግራም ተከታታዮች እንደምን አደራችሁ። የዛሬውን ጠዋት ፕሮግራም ይዤላችሁ ቀርቤያለሁ። እንደምታስታውሱት በዚህ በማለዳ ስንቅ ፕሮግራማችን እያየን ያለነው እግዚአብሔር በዘፍጥረት መጽሐፍ ምዕራፍ 1 ላይ በየቀኑ ያደረጋቸውን ቀኖቹን የያዘባቸውን ቃል አንድ ባንድ ተራ ቁጥር በተራ ቁጥር እያየን ነው የመጣነው። ሰሞኑን የዛሬውን ማለዳ ፕሮግራም ይዤላችሁ ቀርቤያለሁ። ከዚህ ሰዓት ጀምሮ ይህን ፕሮግራም ለመካፈል በየቤታችሁ የታደማችሁ የዚህ ቴሌቪዥን ጣቢያ ምዕመናን፣ አጋሮች፣ አብሮ ሰራተኞች በድጋሚ በጌታ ፍቅር በጌታ ሰላም እንደምን አደራችሁ እላለሁ። እንግዲህ ካቆምንበት የመጽሐፉ ክፍል የዛሬውን ማለዳ ቃል አነባለሁ። ዘፍጥረት መጽሐፍ በየቤታችሁ ሆናችሁ የምትከታተሉ በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 20 ላይ ያለውን ቃል አነብና የዛሬውን መልእክት ያንን ቃል መሰረት አድርጌ ተናግሬ ከዛ በኋላ በየማለዳው እንደማረገው የተወሰኑ ደቂቃዎች ባርካችሁና ሁላችሁም ወደ ስራ የምትሄዱ ወደ ስራ፣ ወደ ትምህርት ቤት የምትሄዱ ወደ ትምህርት ቤት፣ ወደ ተለያየ ሙያ ያላችሁ ወደ ቢሮአችሁ የምትሄዱ ትሄዳላችሁና ቃሉን ከማንበብ እጀምራለሁ። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 20 የእግዚአብሔር ቃል ሲናገር እንደዚህ ይላል። እግዚአብሔር አለ ይላል። ዘፍጥረት ምዕራፍ 1 ቁጥር 20 ሲጀምር እግዚአብሔር አለ። እግዚአብሔር ብሎ ነው የሚጀምረው። እግዚአብሔር አለ ይላል መጽሐፉ። እግዚአብሔር አለ። እግዚአብሔር ምን አለ? ውሃ ሕያው ነፍስ ያላቸው ተንቀሳቃሾችን ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ ይላል። ደግሜ ሳነበው እግዚአብሔር አለ ይላል። እግዚአብሔር አለ ካለ በኋላ ምን አለ እግዚአብሔር? ይህንን ቀን ሲጀምር እግዚአብሔር እንደምታስታውሱት ይሄ ቀን አምስተኛ ቀን ነው። እግዚአብሔር ልክ በጠዋቱ በአምስተኛው ቀን መጀመሪያ ላይ ተናግሮ ነው የጀመረው፣ ብሎ ነው የጀመረው። በዚህ ማለዳ ምንድን ነው ያላችሁት? ወይም ምን ብላችሁ ወደ ስራ ልትወጡ ነው? ምን ቃል ይዛችሁ ነው የምትወጡት? ምን ብላችሁ ልትወጡ ነው ከቤት? ተማሪዎች፣ በተለያየ ሙያ ላይ የተሰማራችሁ ባለሙያዎች፣ ባለስልጣናት፣ የቢሮ ኃላፊዎች፣ በልዩ ልዩ ስራ ላይ የተሰማራችሁ፣ በግል ስራ ላይ፣ በመንግስት መስሪያ ቤት፣ በግል ድርጅቶች፣ እንደዚሁም የግል ስራችሁን የምትሰሩ ነጋዴዎች፣ በልዩ ልዩ ሙያ ዘርፍ ያላችሁ ሰዎች እንደ እግዚአብሔር ይሄንን ጠዋት ምን ብላችኋል? ወይም ምን ብላችሁ ልትወጡ ነው? የጄኤምኤም ቴሌቪዥን የማለዳ ስንቅ ፕሮግራም ይዛችሁት የምትሄዱትን ስንቅ የሆነውን የዚህ ማለዳ ቃል ከዚህ የቴሌቪዥን ጣቢያ በዚህም ማለዳ ያስተላልፍላችኋል። የዛሬው ቃላችን ቀደም ብዬ እንዳነበብኩት ዘፍጥረት ምዕራፍ 1 ቁጥር 20 ላይ ያለው ነው። እግዚአብሔር አለ። ምን አለ እግዚአብሔር? በዚህ ቀን ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ። ይገርማችኋል። ከዚህ በኋላ እግዚአብሔር ይሄንን ጉዳይ ወደ መፍጠር ሲገባ ታያላችሁ። ቀጠለና እግዚአብሔርም ታላላቅ ቋንበሬዎችን ውሃይቱ እንደ ወገኑ ያስገኘቻቸውን ተንቀሳቃሾች ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትን ወፎች ሁሉ ፈጠረ። እግዚአብሔር ያ መልካም እንደሆነ አየ ይላል። የሚገርማችሁ እግዚአብሔር ይሄንን ነገር በመጀመሪያ በመናገር ነው ያመጣው። አለ ስለሚል መጽሐፉ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ። ውሃ ከዛ በፊት ምንም አልነበረውም ማለት ነው። ባዶውን ነበር ማለት ነው። ውሃው አለ፣ ነገር ግን ውስጡ ምንም የሚንቀሳቀስ ፍጥረት አልነበረም። ውሃው አለ፣ ግን ምንም ነገር ውስጡ የለም። ሰማይ አለ፣ የሚበር ነገር ግን የለም። እግዚአብሔር በዚህ ቀን ተነስቶ አዘዘ አለ እግዚአብሔር። ለእናንተ ይሄ አዲስ ቀን ነው ወገኖቼ፣ በሕይወታችሁ አዲስ ቀን ነው። እንደ መጀመሪያ ቀን በሉት። ይሄ ማለዳ አሁን የምትሰሙኝ ሰዎች አዲስ ቀን ነው። የተናገራችሁት ነው በዚህ ቀን የሚበቅለው። ያላችሁት ነው የሚመጣው። ተናግራችሁ የምትሰሩት ነው ወደ መገለጥ የሚመጣው። በዚህ ማለዳ፣ በዚህ አዲስ ቀን፣ በዚህ አሁን ጠዋት ወደ ስራ በምትሰማሩበት በእምነት ያወጣችሁት ቃል ተፈጽሞ ታዩታላችሁ፣ ሆኖ ታዩታላችሁ፣ አካል ይዞ ታዩታላችሁ። ምክንያቱም እግዚአብሔር በአምስተኛው ቀን ውሃን ሲያየው ባዶ ነው፣ ውሃ ብቻ ነው። ሰማይን ሲያይ ባዶ ነው፣ የሚበር ነገር የለም። እግዚአብሔር አለ ይላል። እግዚአብሔር ተናገረ። በዚህ ማለዳ በዚህ ቀን ምንድን ነው ለማለት የፈለጋችሁት? ምን ብላችሁ ነው ከቤት የምትወጡት? ይሳካልኛል፣ የዛሬው ቀን መልካም ይሆናል፣ እንዲህ እንዲህ አይነት ነገሮች ይሁኑ፣ እንዲህ እንዲህ አይነት ነገሮች ይፈጠሩ፣ እንዲህ እንዲህ አይነት ነገር ይሁን ብላችሁ ከሄዳችሁ ያ ቃላችሁ የምትሄዱበት ቦታ አካል ይይዛል። እሱን ወደ መስራት ነው የምትሄዱት። የሚቀድመው ቃል ስለሆነ ቃል በሌለበት ወገኖቼ አካል የለም። አካል የቃል ውጤት ነው። ቃል አለ ዮሐንስ ወንጌል ምዕራፍ 1 ላይ ቃልም ስጋ ሆነ ይላል። ቃል ስጋ ሆነ። መጀመሪያ ወገኖቼ የሚቀድመው ቃል ነው። ጳውሎስ እንደዚህ ብሎ ተናገረ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13። ከዚህ በፊትም ይህንን ቃል ጠቅሼዋለሁ። አመንኩ ስለዚህ ተናገርኩ። እኛ ደግሞ ያው አንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህ እንናገራለን ይላል። ስለዚህ ሕይወት ከመናገር፣ ሕይወት ቃል ከማውጣት፣ ሕይወት እንዲሆን የምንፈልገውን ከመናገር የሚጀምር ሂደት ነው። ስለዚህ እግዚአብሔር በአምስተኛው ቀን ብድግ ብሎ ውሃ አለ፣ ሰማይ አለ፣ ግን ውሃው ባዶ ነው። ምንም ነገር ውስጡ የለም። ሰማይ ምንም የሚበርበት ነገር የለም፣ ግን ሰማዩ ተሰርቶ አልቋል። አሁን የዛሬ ቀናችሁ እንደዚህ ነው። እንደ ውሃው ነው፣ ባዶ ነው። እንደ ሰማዩ ነው፣ ባዶ ነው። ውስጡ የሚንቀሳቀሰውን ነገር ውስጥ እንዲሆን የምትፈልጉትን በዛሬው ዕለት እንዲገለጥ የምትፈልጉትን በመናገር ነው የምታመጡት። ተማሪዎች አሁን ትወጣላችሁ ወደ ትምህርት ቤት፣ ሰራተኞች ወደ ስራ ገበታችሁ ትሄዳላችሁ፣ ባለስልጣናት ወደ ቢሮአችሁ ትሄዳላችሁ። የተለያየ ሙያ ላይ ተሰማራችሁ አሁን ልትሄዱ ነው። ይህንን ፕሮግራም አሁን እየተካፈላችሁ ያላችሁት ዝግጅት ላይ እንደሆናችሁ ገምታለሁ። አንዳንዶቻችሁ ቁርስ እየበላችሁ ሊሆን ይችላል። አንዳንዶቻችሁ ልብስ እየለበሳችሁ ሊሆን ይችላል። አንዳንዶቻችሁ መኪና ሞተር እያሞቃችሁ ሊሆን ይችላል። አንዳንዶቻችሁ በተለያየ ዝግጅት ላይ ነው ያላችሁት። ተማሪዎች ደብተር እያዘጋጃችሁ፣ ቦርሳ እያዘጋጃችሁ ሊሆን ይችላል። ይህን ፕሮግራም የምትካፈሉ ብቻ በዚህ ማለዳ ዝግጅት ላይ ናችሁ። እናቶች ምግብ እያቀረባችሁ ሊሆን ይችላል። አባቶች ወደ ስራ ልትወጡ ሊሆን ይችላል። ወጣቶች ወደ ትምህርት ቤት ልትሄዱ፣ ታዳጊዎች ወደ ትምህርት ቤት ልትሰማሩ፣ ሰራተኞች ሙያችሁ ላይ አንዳንድ ነገር እያደረጋችሁ ሊሆን ይችላል። ግን አንድ ነገር ልንገራችሁ፣ እንደ ማለዳ ስንቅ ቃል ልስጣችሁ። እግዚአብሔርን ተመልከቱ፣ አምላካችንን ተመልከቱ ምን እንዳደረገ። በዚህ ቀን ጠዋት አዲስ ቀን ነው። እግዚአብሔር ሲያይ ውሃው ባዶ ነው፣ ሰማዩ ባዶ ነው፣ ምንም እንቅስቃሴ የለም። በሰማይ የሚበር ነገር የለም። ውሃ ውስጥ የሚላወስ የሚንቀሳቀስ ነገር የለም። አየ እግዚአብሔር። ከዛ እግዚአብሔር አለ ይላል። ይህንን ፕሮግራም የምትከታተሉ ሰዎች አሁን የምትሉት ነው በዚህ ቀን የሚገለጠው። አሁን የያዛችሁት ቃል ነው በዚህ ቀን የሚገለጠው። አሁን ከእግዚአብሔር ቃል ጠቅሳችሁ እንዲህ ይሁን ያላችሁት ነው ወደ መገለጥ የሚመጣው። በእምነት ያወጣችሁት ቃል መንገዳችሁ ላይ የሚፈጠረው እሱ ነው። ክፉ ነገር አታስቡ፣ መልካምን ነገር አስቡ። መጽሐፍ ቅዱስ ብዙ ጊዜ በዚህ የቴሌቪዥን ጣቢያ የምጠቅሰው ጥቅስ አለ። ምሳሌ መጽሐፍ ምዕራፍ 16 ቁጥር 24 ያማረ ቃል የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው ይላል። ያማረ ቃል መናገር ትችላላችሁ። ያማረ ቃል ደግሞ የእግዚአብሔር ቃል ነው። እግዚአብሔር መልካም አምላክ ነው። ለምሳሌ ትንቢተ ናሆም ሲናገር እግዚአብሔር መልካም ነው ይላል፣ በመከራ ቀንም መሸሸጊያ ነው ይላል። አንድ ሰው ለምሳሌ ይህንን ቃል አውጆ ሊወጣ ይችላል። እግዚአብሔር መልካም ነው ዛሬ ለኔ፣ በዚህ ቀን እግዚአብሔር መልካም ነው ለኔ ብሎ አንድ ሰው ይወጣል። በዚህ ሰውዬ ሕይወት የእግዚአብሔር መልካምነት ይገለጣል። ምክንያቱም ይሄ ቃል ትንቢት ነው፣ በክርስቶስ ኢየሱስ አካል የያዘ ነው፣ ሊቀየር አይችልም። እግዚአብሔር መልካም አምላክ ነው። ለምሳሌ አንድ ሰው ዛሬ መልካም ይሆንልኛል ካለ መልካም ይሆንለታል። ምክንያቱም እግዚአብሔር መልካም ስለሆነ፣ እግዚአብሔር መልካም ስለሚያደርግ። በልባችሁ በፍጹም ክፉ ነገር አታስቡ። ብዙ ጊዜ ክፉ ነገር ወደ ውስጣችሁ ከመጣ ከጨለማው ነው፣ ከሰይጣን ነው፣ ከዲያብሎስ ነው። ነገር እንዳለ ይቀጥላል፣ አይቀየርም የሚል እግዚአብሔር እንደሚቀየር ነው የሚያምነው። እስቲ አስቡት፣ እግዚአብሔር ማለት ነው በዚህ ቀን ውሃውን ሲያየው ምንም የሚንቀሳቀስ ነገር የለም። ምንም ነገር ባይል እግዚአብሔር ምን የሚሆን ይመስላችኋል? ውሃው ይቀጥላል ባዶ። ሰማይን አየ፣ የሚበር ነገር የለም። እግዚአብሔር ዝም ቢል የሚቀጥለው ቀን ይመጣል፣ ሰማይ ውስጥ የሚበር ምንም ነገር አይኖርም። እግዚአብሔር ግን አለ ይላል። ሲል እግዚአብሔር ያለው ነገር ነው የመጣው፣ ያለው ነገር ነው የተሰራው። ያላላችሁት ነገር አይመጣም ወገኖቼ፣ ያልተናገራችሁት ነገር አይመጣም። በዚህ ማለዳ ምን ይዛችሁ ነው የምትወጡት? ምን ቃል ይዛችሁ ነው የምትወጡት?
እኔ ሁላችሁ አንድ ቃል ቅድም የጠቀስኩትን ደግሜ ልንገራችሁ። እግዚአብሔር መልካም ነው። እስቲ ይህንን ቴሌቪዥን ጣቢያ አሁን እየተከታተላችሁ ያላችሁ ሰዎች ይህንን ቀን እያሰባችሁ እግዚአብሔር መልካም ነው በሉ እስቲ። እስቲ ደግማችሁ በሉት፣ እግዚአብሔር መልካም ነው በሉ እስቲ። እስቲ ለሶስተኛ ጊዜ ደግሞ ደግማችሁ እግዚአብሔር ዛሬ መልካም ነው በሉ እስቲ። ጌታ ዘመናችሁን ይባርክ። ልክ ነው። ዛሬ በሕይወታችሁ መልካም ይሆናል። ይህን ከኔ ጋር follow ያደረጋችሁ ተከትላችሁኝ ያላችሁ ሰዎች መልካምን ነገር ታያላችሁ። የእግዚአብሔርን መልካምነት ትመለከታላችሁ። አንድ ጊዜ ደግመን እንበለው። እየተከታተላችሁ ያላችሁ ሰዎች እስቲ በዚህ ቀን ማለት ነው እግዚአብሔር መልካም ነው በሉ። ድገሙት። በዚህ ቀን እግዚአብሔር መልካም ነው በሉ። አንድ ጊዜ መጨረሻ እንበለው። እግዚአብሔር በዚህ ቀን ለእኔ መልካም ነው በሉ እስኪ። በቃ በዚህ ቀን እግዚአብሔር ለእናንተ መልካም ነው። መልካምነቱን የተናገራችሁት ይሄ መጽሐፍ ላይ የተጻፈ ቃል ነው። ቃሌ ከሚያልፍ አለ ጌታ ሰማይና ምድር ቢያልፍ ይቀላል አለ። የማያልፈውን ቃል ነው ያስባልኳችሁ። አሁን confess ያስደረግኳችሁ የማያልፈውን ቃል ነው። ተማሪዎች ዛሬ በትምህርት ቤታችሁ የእግዚአብሔርን መልካምነት ታያላችሁ። ሰራተኞች ዛሬ በስራ ገበታችሁ የእግዚአብሔርን መልካምነት ታያላችሁ። እኔ በእርግጠኝነት ነው የምነግራችሁ። ባለስልጣናት ዛሬ በቢሮአችሁ የእግዚአብሔርን መልካምነት ታያላችሁ። አንድ የሚንቀሳቀስ ነገር በመንገዳችሁ ይፈጠራል። አንድ ምንም በሌለበት ሁኔታ ነገር ግን ተንቀሳቃሽ ነገር ታያላችሁ። አንድ ሕያው ነገር በመንገዳችሁ ይንቀሳቀሳል። ባዶ በሆነው ነገራችሁ ላይ አሁን ካነበብኩት ቃል የተነሳ በዚህ ቀን ይንቀሳቀሳል። አንድ ነፍሰ ጡር ሴት ለምሳሌ በውስጧ ጽንስ ይዛ ጽንሷ ካልተንቀሳቀሰ ዶክተሮች ሊሏት የሚችሉትን መገመት ይቻላል። የለም ሊሏት ይችላሉ፣ ሞቷል ሊሏት ይችላሉ። እንደዚህ አይነት ዜናዎች መልካም ዜናዎች ስላልሆኑ ሴትዮዋ ምን ያደርጓታል? ስጋትና ፍርሃት ውስጥ ይከቷታል። ግን አይ ጽንስሽ ይንቀሳቀሳል፣ እየተንቀሳቀሰ ነው፣ እንቅስቃሴ ያሳያል፣ ሕያው ነው ሲባል ምን እንደሚሰማት መገመት ትችላላችሁ። እግዚአብሔር ታውቃላችሁ፣ ለሙታን እንኳ ሕይወትን የሚሰጥ አምላክ ነው። የሌለን ነገር እንዳለ አድርጎ የሚጠራ አምላክ ነው። ይገርማል። ያነበብኩላችሁን ቃል አስተውላችሁ ከሆነ ወገኖቼ ገና ስጀምር ያነበብኩት የሚያስገርም ቃል ነው። እግዚአብሔር በዚህ በአምስተኛው ቀን ልክ ማለዳ ተነስቶ ውሃውን አየ። ውሃ ውስጥ ምንም ነገር አልነበረም። ሰማይን አየ፣ የፈጠረውን ሰማይ ምንም የሚበር ነገር የለም። ቫኪዩም ነው፣ ባዶ ነው። እግዚአብሔር አለ ይላል መጽሐፍ። እግዚአብሔር አለ። ምን አለ? ውሃ ሕያዋን ፍጥረታትን ታስገኝ በየወገኑ፣ ወፎች በሰማይ ላይ ይብረሩ። በሌሉበት በሌሉበት ነው። የሚገርም አምላክ ነው። አለ ነው የሚለው መጽሐፍ። ወገኖቼ ነገሩ ስለመኖርና ስለማኖሩ አታስቡ። የእግዚአብሔርን መርህ ተከተሉ። የእግዚአብሔር ቃል የሚለውን በሉ። እውነቱ እሱ ብቻ ነው። የእግዚአብሔር ቃል ሕያውና የሚሰራ ነው። ጳውሎስ በዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። እግዚአብሔር መልካም አምላክ ነው። ቃሉ የሚሰራ አምላክ ነው። ያስገርማል እግዚአብሔር። ስለዚህ ወገኖቼ ዛሬ ያነበብኩት ዘፍጥረት ምዕራፍ 1 ቁጥር 20 የሚገርም መልእክት ነው ለእናንተ። ምንም በሌለ ውሃ ብቻ በሆነው ውስጥ እግዚአብሔር የሚንቀሳቀስ ነገር እንዲመጣ ከማለት ነው የጀመረው፣ ከማወጅ ነው የጀመረው፣ ቃል ከማውጣት ነው የጀመረው። ምንም ባልነበረው ሰማይ ላይ የሚንቀሳቀስና የሚበር ነገር ባልነበረበት ሰማይ ላይ እግዚአብሔር የሚበሩ ወፎች እንዲመጡ ከመናገር ነው የጀመረው። ምንም ነገር የለም መስሪያ ቤት፣ ምንም ነገር የለም ቤት፣ በመንገዳችሁ ላይ ምንም ነገር የለም፣ በሕይወታችሁ ላይ ምንም ነገር የለም። እየጠበቃችሁ እያላችሁ ምንም የለም። የሆነ ነገር ትጠብቃላችሁ፣ ግን ምንም የለም። እየኖራችሁ ነው። የሆነ ነገር expect ታደርጋላችሁ፣ ምንም የተፈጠረ ነገር የለም። Still ባዶ ነው። Still ባዶ ነው። እግዚአብሔር ውሃውን ባየ ጊዜ ባዶ እንደነበረ፣ ሰማዩን ባየ ጊዜ ምንም የሚበር ነገር እንደሌለ፣ ዛሬ ባዶ ነው ነገሩ። መንገዳችሁ ባዶ ነው። ሕይወታችሁ ባዶ ነው። ምንም የሚንቀሳቀስ ነገር የለም። የምትፈልጉት ነገር አልተፈጠረም፣ አልመጣም። እኔ በዚህ ማለዳ የምስራች እነግራችኋለሁ። በዚህ የማለዳ ስንቅ ፕሮግራም የማለዳ ስንቅ አስታጥቃችኋለሁ። እግዚአብሔር መልካም ስለሆነ ወገኖቼ አንድ ነገር አድርጉ።
እግዚአብሔር መልካም ነው በሉ። በዚህ ቀን እግዚአብሔር መልካም ነው በሉ። ያ ባዶ የሆነውን ውሃ ተናግሮ የሚንቀሳቀሱ አካላት እንዲፈጠሩ ያደረገ አምላክ እናንተን ባዶ አይተዋችሁም። እመኑኝ፣ መንገዳችሁ ላይ የሚንቀሳቀስ ነገር ይፈጠራል። በመንገዳችሁ ላይ የሚንቀሳቀስ ነገር ይመጣል። አንድ እንዲንቀሳቀስ የፈለጋችሁት ነገር ይፈጠራል። አንድ እንዲሆን የፈለጋችሁት ነገር ወደ መሆን ይመጣል። ምክንያቱም እግዚአብሔር መልካም ስለሆነ። እግዚአብሔር ወገኖቼ አይለወጥም። ዕብራውያን መጽሐፍ ምዕራፍ 13 ቁጥር 8 ላይ ሲናገር ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው፣ አይለወጥም ማለት ነው። የማይለወጥ ከሆነ ያ ባዶ ውሃ የነበረውን፣ ውሃ ብቻ የነበረውን በዚህ አምስተኛ ቀን ብድግ ብሎ ውሃ ተንቀሳቃሽ ሕያዋን ፍጥረቶችን ታስገኝ ያለ እግዚአብሔር ዛሬም አልተለወጠም። አንድ ነገር በሕይወታችሁ እንዲገኝ ያደርጋል፣ እንዲፈጠር ያደርጋል። እመኑኝ፣ በዚህ ቀን እንዲፈጠር ያደርጋል። ይህን እየተከታተላችሁ ያላችሁ ሰዎች በእርግጠኝነት ልንገራችሁ፣ እግዚአብሔር ስላልተለወጠ፣ ቃሉ ስላላረጀ፣ ኃይሉ ያው ስለሆነ አሁንም በእናንተ ሕይወት ላይ አንድ ነገር ይፈጠራል። አንድ የሚንቀሳቀስ ነገር ይፈጠራል። ያ በአምስተኛው ቀን ተነስቶ ባዶ የነበረውን ሰማይ፣ ምንም የሚበር ነገር ያልነበረበትን ሰማይ የሚበሩ ወፎች ይፈጠሩ ብሎ ከተፈጠሩ ሰርቶ ካመጣቸው ያ እግዚአብሔር አሁንም አልተቀየረም። ወገኖቼ በእናንተ አየር ንብረት ላይ የሚበር ነገር ይፈጠራል። በቤታችሁ የሚበር ነገር ይፈጠራል። በስራ ገበታችሁ የሚበር ነገር ይፈጠራል። በሀገራችሁ ላይ የሚበር ነገር ይፈጠራል። በቤተሰብ ላይ አንድ የሚንቀሳቀስ የሚበር ነገር ይፈጠራል። ባዶ ሆኖ ነገር እንዲቀር የእግዚአብሔር ፈቃድ አይደለም። እግዚአብሔር በባዶነት አያምንም። እግዚአብሔር በባዶነት አያምንም። ይሄ የምታዩት ግሎብ፣ ይሄ የምታዩት ዓለም፣ ትልቁ ልዑል የምንኖርበት እግዚአብሔር ሲፈጥረው ባዶ ነበር። እየፈጠረ ነው የሞላው እግዚአብሔር። በቃሉ ነው የፈጠረው ብሎ ነው እግዚአብሔር የፈጠረው። ወገኖቼ የእናንተማ ጉዳይ ከምን ጋር ይተያያል? ከምን ጋር ይተያያል? ጌታ ኢየሱስ ያለውን አንድ ነገር ልንገራችሁና ከዛ ወደ ዕለቱ በረከት እመጣለሁ። ጌታ ኢየሱስ እንዲህ ብሎ ተናገረ። አምስት ድንቢጦች አለ በ10 ሳንቲም ይሸጣሉ አለ። አምስት ድንቢጦች በ10 ሳንቲም ይሸጣሉ። ድንቢጦች ማለት እነኚህ በጣም ትንንሽ ወፎች ወፍጮ ቤት አካባቢ እህል የሚፈጭበት አካባቢ የሚታዩ ናቸው። በጣም የሚያማምሩ ሚጢጥዬዎች ናቸው። ትንንሽዬ ያምራሉ። ጌታ ኢየሱስ በምሳሌ ሲናገር እንዲህ አለ። 5 10 ነው ያ አምስት ድንቢጦች በ10 ሳንቲም ይሸጣሉ አለ። ግን ያለ እግዚአብሔር ፈቃድ አንዲቱ አትረሳም። እናንተማ ፀጉራችሁ የተቆጠረ ነው አለ። አሁን እናንተ የምትከታተሉትማ እግዚአብሔር በእናንተ ላይ ትልቅ አጀንዳ አለው። እንዴት ይህን ቀናችሁን አይቀድስም? እንዴት ይህን ቀናችሁን አይሞላም? እንዴት እንዲንቀሳቀስ የምትፈልጉትን እንዲመጣ የምትፈልጉትን እንዴት አይፈጥርም እግዚአብሔር? እነዛ እንኳ ርካሽ እንግዲህ አስቡት፣ አምስት ድንቢጦች በ10 ሳንቲም ከተሸጡ በጣም ርካሽ ነው ነው የምንለው። ግን አንዲቷ በእግዚአብሔር ዘንድ አትረሳም። እናንተም አለና ወደኛ ሲያመጣው ጸጉራችሁ የተቆጠረ ነው። ስለዚህ እግዚአብሔር ለሰው ልጅ ያለውን ፍቅርና አመለካከት ያሳያል። ስለዚህ ወገኖቼ በፍጹም ይሄ ቀን ለእናንተ መልካም ነው። አንድ ነገር የሚንቀሳቀስበት ቀን ነው። ዛሬ አንድ ነገር በሕይወታችሁ ይንቀሳቀሳል። ባዶ በሆነው ነገራችሁ ላይ እግዚአብሔር የምትፈልጉትን ነገር ያመጣዋል። ባዶ በሆነው አየር ንብረታችሁ ላይ፣ ባዶ በሆነው መንገዳችሁ ላይ እግዚአብሔር አንድ የሚታይን ነገር ያመጣል። This is your day። ይሄ የእናንተ ቀን ነው። ለማንም አሳልፋችሁ እንዳትሰጡ። ይሄንን እያሰባችሁ ከቤት እንድትወጡ አበረታታችኋለሁ። ዛሬ እግዚአብሔርን መልካምነት ታያላችሁ። አንዴ እስቲ በሉት፣ ዛሬ እግዚአብሔርን መልካምነት አያለው በሉ። ድገሙት፣ ዛሬ እግዚአብሔርን መልካምነት አያለው በሉ። በጌታ ፍቅር እንደገና ጠይቃችኋለሁ ለሶስተኛ ጊዜ፣ ዛሬ እግዚአብሔርን መልካምነት አያለው በሉ። መልካምነቱን ታያላችሁ። መልካምነቱን ታያላችሁ። ምንም ነገር ባልነበረው ውሃ ውስጥ የሚንቀሳቀስ ነገር ያመጣ፣ ምንም የሚበር ነገር ባልነበረበት ሰማይ ላይ ወፎችን እንዲመጡ ተናግሮ ያደረገ እግዚአብሔር እናንተማ ከወፎች ትበልጣላችሁ። እንዴት በዚህ ቀን አንድ ሰው እንግዳ ነገር አያይም? ዛሬ ይህን ፕሮግራም የምትካፈሉ ሰዎች አንድ እንግዳ ነገር ታያላችሁ።
በዚህ ቀን ሳይመሽ እንግዳ ነገር እግዚአብሔር ባዶ በሆነው ነገራችሁ ላይ አንቀሳቅሶ ያሳያችኋል። ጌታ ዘመናችሁን ይባርክ። ከመጨረሴ በፊት እባርካችሁና የዛሬውን ፕሮግራም አጠናቅቃለሁ። ይህም ፕሮግራም በቤት ሆናችሁ የምትከታተሉ ሰዎች በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምንም ባልነበረው ውሃ ውስጥ ውሃ የሚንቀሳቀሱ ፍጥረቶች ታስገኝ ብሎ እንድታስገኝ ያደረገ እግዚአብሔር በጌታ በኢየሱስ ክርስቶስ ስም አንድ ነገር በባዶ ነገራችሁ ላይ እንዲንቀሳቀስ እኔ ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ይህ ቀን ከሆነ ከሚንቀሳቀስ ነገር ጋር የምትገናኙበት ቀን ይሁን። የእናንተ ጉዳይ የሚንቀሳቀስበት ቀን ይሁን። በባዶ ነገራችሁ ላይ እግዚአብሔር አንድ የሚፈለግ ነገር ያንቀሳቀስ። አንድ የሚያስፈልጋችሁ ነገር በስልጣን ቃል እናገራለሁ፣ በኢየሱስ ስም ይንቀሳቀስ። ባዶ በሆነ ምንም ነገር ይመጣል በማይባልበት ሁኔታ ውስጥ ማድረግ የሚችል እግዚአብሔር ዛሬ ይህን ፕሮግራም እየተካፈላችሁ ባላችሁት ላይ ባዶ በሆነው ነገር ላይ ምንም ነገር አይፈጠርም ተብሎ በተዘጋ ጉዳይ ላይ የሚንቀሳቀስ ነገር ይታይ። በውሃው ላይ ተንቀሳቃሽ ፍጥረቶች እንደመጡ፣ በሰማይ ላይ የሚበሩ ነገሮች እግዚአብሔር ተናግሮ እንዳመጣ ዛሬ እኔ እናገራለሁ። ባላችሁበት ቤት የሚንቀሳቀስ ነገር ይፈጠር። በረከት ይንቀሳቀስ፣ ጤንነት ይንቀሳቀስ፣ ስኬት ይንቀሳቀስ። በምትሄዱበት ቢሮ ስኬት ይንቀሳቀስ። በምትውሉበት ቦታ የሥራ ገበታችሁ ላይ ዛሬ ስኬት እንዲንቀሳቀስ አዛለሁ። ዛሬ መልካም ነገር እንዲንቀሳቀስ አዛለሁ። ዛሬ መከናወን እንዲንቀሳቀስ አዛለሁ። በናዝሬቱ በጌታ በኢየሱስ ስም በዚህ ቀን ውሏችሁ ምንም ነገር stuck እንዳያረግ፣ ቀጥ እንዳይል፣ እንዳይቆም፣ ሁሉ ሕያው እንዲሆን እኔ በኢየሱስ ስም እጸልያለሁ። ሁሉ ነገር ይንቀሳቀስ። ሁሉ ነገር ለመልካም ይስራ። በዛሬው ውሏችሁ እግዚአብሔር የሚገርምን ነገር ያድርግ። አስደናቂ ነገር በሕይወታችሁ ይሁን። የእግዚአብሔርን መልካምነት የምታዩበት ዕለት ይሁን። ተማሪዎች ደግሜ ባርካችኋለሁ። በትምህርታችሁ ላይ አንድ ነገር ይንቀሳቀስ። አይምሯችሁ ውስጥ አንድ እውቀት ይንቀሳቀስ። ሰራተኞች አንድ ጥበብ በውስጣችሁ ይንቀሳቀስ። ባለስልጣናት አንድ የአመራር ማስተዋልና ጥበብ በውስጣችሁ ይንቀሳቀስ። የተለያየ ሙያ ላይ የተሰማራችሁ ከዚህ በፊት ሰርታችሁበት የማታውቁት አዲስ ጥበብ በዚህ ቀን ይንቀሳቀስ። አዲስ እይታ ይንቀሳቀስ። ምንም ነገር በሌለበት office ኣችሁ ውስጥ አንድ እንግዳ ነገር ይፈጠር። ምንም በሌለበት ሕያዋን ፍጥረታት እንዲመጡ ያደረገ እግዚአብሔር ዛሬ ተራውን ያንቺ ያርገው። ዛሬ ተራውን ያንተ ያርገው። ከቤት ስትወጣ ወደ የትም ወደ የምትሄድበት ወደ የትኛውም ቢሮ ወደ የትኛውም የሥራ ገበታና ትምህርት ገበታ የምትሄዱ አንድ እንግዳ ነገር በመንገዳችሁ ይንቀሳቀስ። እኔ እንደ እግዚአብሔር ካህን ቃሉ ከሚነገርበት ከዚህ መሰዊያ ከዚህ የቴሌቪዥን ጣቢያ በኢየሱስ ስም ብዬ ባርኪያችኋለሁ። መልካም ቀን ይሆንላችሁ። የእግዚአብሔርን መልካምነት የምታዩበት ማለዳ ይሁን በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተካፋዮች የዛሬውን ፕሮግራም በዚህ ላይ አጠናቅቄያለሁ። በነገ ማለዳ በተመሳሳይ ሰዓት እንዲሁ የሚቀጥለውን የማለዳ ስንቅ ይዤ እስክንገናኝ ድረስ በያላችሁበት መልካም ቀን ይሆንላችሁ። ተባረኩ።